ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ዜናዎች ጋር ዮሚዩ አበበ ነኝ። በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ ልዑካን ቡድን ከትናንት ጀምሮ በቻይና የአፍሪካ የትብብር ጉባኤ ላይ ለመሳተፍ እንዲሁም ለይፋዊ የስራ ጉብኝት ቻይና የገባ ሲሆን፣ ጠቅላይ ሚኒስትሩና ልዑካኖቻቸው በትላንትና ውሏቸው ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር በሁለቱ ሀገራት ግንኙነት ዙሪያ ሰፋ ያለ ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሺ ጂንፒንግ በነበራቸው ውይይት የሀገራቱን በሁኔታዎች የማይለወጥ ስትራቴጂክ ግንኙነት የበለጠ ለማጠናከር ስምምነት ላይ መድረሳቸው የተጠቆመ ሲሆን፣ ፕሬዚዳንቱ በቻይና ያሉ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ግፊት እንደሚያደርጉ መግለጻቸውን አቶ አህመድ ሺዴ አብራርተዋል። ሚኒስትሩ የኢትዮጵያ የዕዳ ሽግሽግን በተመለከተ በውይይቱ መነሳቱን ጠቅሰው፣ በቡድን 20 አባል ሀገራት የጋራ ማዕቀፍ መሰረት ኢትዮጵያ የተሟላ የብድር ሽግሽግ እንዲደረግላት ስምምነት ላይ መደረሱን አስገንዝበዋል። በተጨማሪም በኢትዮጵያ ለሚሰማሩ የተለያዩ ፕሮጀክቶች ማስፈጸሚያ የሚውል የ400 ሚሊዮን ዩዋን የገንዘብ ድጋፍ ማድረጋቸውን ገልጸዋል። በአጠቃላይ ውይይቱ እጅግ ስኬታማና የሁለቱን ሀገራት ትብብር ለማጠናከር የሚያስችል እንዲሁም በቴክኖሎጂ፣ በ artificial intelligence እና በማኑፋክቸሪንግ በጋራ ለመስራት የሚያስችሉ ስምምነቶች መደረጋቸውን ያስረዱት የገንዘብ ሚኒስትሩ አቶ አህመድ ሺዴ፣ በተጨማሪም በሁለቱ ሀገራት በብርና በዩዋን መገበያየት የሚያስችል የቀጥታ ግብይት ስለሚፈጠርበት ሁኔታ መምከራቸውን አብራርተዋል። በመቀጠልም ከሱዳን ሉዓላዊ ምክር ቤት ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን ጋር የተገናኙት ጠቅላይ ሚኒስትር አብይ አህመድ ባለፈው ሐምሌ ወር ካደረጉት ምክክር የቀጠለ የሁለትዮሽና ቀጠናዊ ጉዳዮች ላይ ትኩረት ያደረገ ውይይትን አድርገዋል። ከቻይና ዜናችን ሳንወጣ፣ የኢትዮጵያ ልዑካን ቡድን አባላት የሆኑ ሚኒስትሮች ከጉባኤው ጎን ለጎን በተለያዩ ፕሮግራሞችና የጎንዮሽ ውይይቶች ላይ የተሳተፉ ሲሆን፣ በቻይና ቤጂንግ እየተካሄደ ከሚገኘው የአፍሪካ ቻይና ሚኒስትሮች ጉባኤ ጎን ለጎን የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ደግሞ የኢትዮጵያና ሊቢያ ግንኙነት በይበልጥ ማጠናከር በሚቻልበት ሁኔታ ላይ መክረዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች የአፍሪካ ሀገራት መሪዎች በተገኙበት የቻይና አፍሪካ ጉባኤ ዛሬ በይፋ መካሄድ የጀመረ ሲሆን፣ የቻይናው ፕሬዚዳንት ሺ ጂንፒንግ ለአፍሪካ ሀገራት ከ1 ሚሊዮን በላይ የስራ ዕድሎችን መፍጠር የሚያስችል የ51 ቢሊዮን ዶላር የድጋፍ ገንዘብ ለመስጠት ቃል ገብተዋል። አያይዘውም ቻይና በአፍሪካ ሀገራት በኢንዱስትሪ፣ በግብርናና ንግድ እድገት ላይ በርካታ ስራዎችን ስታከናውን መቆየቷን ያስታወሱት ፕሬዚዳንቱ፣ ይህም ቤጂንግ ለደቡብ ሀገራት ተመራጭ የልማት አጋር አድርጓታል ብለዋል። ባለፉት 20 ዓመታት ቻይናና አፍሪካ ጠንካራ ግንኙነት መመስረታቸውን አስታውሰው፣ ይህ ግንኙነት ወደ ላቀ ደረጃ ሊሸጋገር እንደሚገባው አጽንኦት ሰጥተዋል። መከላከያ ሚኒስቴር ዳግም የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ ይገኛል ብለዋል። የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየጠበቀ እንደሚገኝ ያስታወቀ ሲሆን፣ የኢፌዴሪ መከላከያ ሚኒስቴር ደግሞ የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ ይገኛል ብለዋል። ከሰሞኑ ግብጽና ሶማሊያ በቀጠናው እያደረጉት ያለውን ወታደራዊ እንቅስቃሴ ተከትሎ የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየጠበቀ እንደሚገኝ አስታውቋል። በኢትዮጵያ አየር ኃይል የሶስተኛው የአየር ምድብ የተሰጠውን ሀገራዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ላይ እንደሚገኝ የአየር ምድብ አዛዡ ኮሎኔል ደረጀ ቡሽሬ ገልጸዋል። አዛዡ የሶስተኛው አየር ምድብ የሀገራችንን ብሎም የምስራቁን የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታና መመኪያ የሆነ ምድብ ነው ያሉ ሲሆን፣ ወደፊትም ኢትዮጵያን ከውስጥም ይሁን ከውጪ ጸረ ሰላም ኃይሎች ለመጠበቅ በላቀ ዝግጁነት ደረጃ ላይ ይገኛል ብለዋል። ከሰሞኑ ወታደሮቿን በሶማሊያ ያሰፈረችው ግብጽ ከሶማሊያ ጋር በሞቃዲሾ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ባለችበት ወቅት የኢፌዴሪ መከላከያ ሚኒስቴር የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ እንደሚገኝ የገለጸ ሲሆን፣ በተለያዩ ዘመናት ሀገራችንን ለመውረርና የሽብር ጥቃት ለመፈጸም የሚሞክሩ ኃይሎችን በመከላከል በመስዋዕትነት የተረከቡትን አደራ ለማስቀጠል እስከ ሕይወት መስዋዕትነት ለመክፈል በተሟላ የዝግጁነት ደረጃ ላይ ይገኛሉ ሲል የሀገር መከላከያ ሚኒስቴር አስታውቋል። በተያያዘ ዜና የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ በ47ኛው የምስራቅ እዝ በዓል ላይ ለመታደም ዛሬ ማለዳ ጅግጅጋ ገብተዋል። ኢታማዦር ሹሞቹ ጅግጅጋ ሲደርሱ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድን ጨምሮ ከፍተኛ የሰራዊቱና የክልል አመራሮች አቀባበል አድርገውላቸዋል። ከመጪው አዲስ ዓመት ጀምሮ የኤሌክትሪክ ታሪፍ ለውጥ ተግባራዊ ሊደረግ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ አስታውቋል። ይህ ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረገው የኤሌክትሪክ ታሪፍ ማስተካከያ በሚኒስትሮች ምክር ቤት ሰኔ 13 2016 ዓ.ም መጽደቁ የሚታወስ ሲሆን፣ እንደ ዋና ስራ አስፈጻሚው መግለጫ ከሆነ የታሪፍ ማሻሻያው በዝቅተኛ ኑሮ ደረጃ ላይ የሚገኙ ደንበኞችን እንዳይጎዳ ድጎማ መደረጉንና በህብረተሰቡ ሊያሳድረው የሚችለውን ጫና ለመቀነስ ድጎማ ከማድረጉም በተጨማሪ በየሩብ ዓመቱ ተከፍሎ ለ4 ዓመታት የሚተገበር መሆኑን ገልጸዋል። የሀገራችን የኤሌክትሪክ ታሪፍ ከሰሃራ በታች ካሉ የአፍሪካ ሀገራት የኤሌክትሪክ ታሪፍ ጋር ሲነጻጸር በጣም ዝቅተኛ መሆኑን የገለጹት ዋና ስራ አስፈጻሚው፣ አሁን ተግባራዊ የሚደረገው ማሻሻያ ከ2 ዓመት በፊት መሻሻል የነበረበት መሆኑን ጠቁመዋል። እንደ ዋና ስራ አስፈጻሚው ገለጻ ተግባራዊ የሚደረገው ታሪፍ ማሻሻያ የተቋሙን መልሶ ግንባታ፣ ሌሎች ወጪዎችን ለመሸፈንና ጥራት ያለውንና አስተማማኝ የኤሌክትሪክ አገልግሎት ለመስጠት ያለመ ነው ብለዋል። የታሪፍ ማሻሻያው ደንበኞችን የመኖሪያ ቤት፣ የንግድ ተቋማት፣ ዝቅተኛ ኢንዱስትሪ፣ ከፍተኛ ኢንዱስትሪ እንዲሁም የመንገድ መብራት ተጠቃሚ በሚል መከፋፈሉንም አስታውቋል። የመኖሪያ ቤት ተጠቃሚዎችን በተመለከተ እንዳጠቃቀማቸው አሁን ከሚከፍሉትና ማስተካከያ ከተደረገበት መካከል ያለውን ልዩነት ሲከፍሉ እንዳጠቃቀማቸው ድጎማ ተደርጓል። በዚህም ከ0 እስከ 200 ኪሎዋት በሰዓት የሚጠቀሙ ደንበኞችን የድጎማው ተጠቃሚ የሚሆኑ ሲሆን ድጎማውም የመጨረሻ የትግበራ ዓመት ድረስ ይተገበራል ብለዋል። ከ50 ኪሎዋት በሰዓት በታች ለሚጠቀሙ ደንበኞች ያለውን ልዩነት 75% የሚሆነውን ይደጎማሉ። ከ50 ኪሎዋት በሰዓት እስከ 100 ኪሎዋት በሰዓት ለሚጠቀሙ ደንበኞች ያለውን ልዩነት 40% የሚሆነውን ይደጎማሉ። ከ200 ኪሎዋት በሰዓት እስከ 300 ኪሎዋት በሰዓት ለሚጠቀሙ ደንበኞች ያለውን ልዩነት 4% ይደጎማሉ። ከ400 ኪሎዋት በሰዓት እስከ 500 ኪሎዋት በሰዓት የሚሆነውን ማሻሻያውን ያለምንም ድጎማ የሚከፍሉ ይሆናል ብለዋል። እንዲሁም ከ500 ኪሎዋት በሰዓት በላይ የሚሆነውን ደግሞ ሌላውን ተጠቃሚ የሚደግፉበትን የጎንዮሽ ድጎማ ስርዓት ተግባራዊ እንደሚያደርጉ አስታውቋል። እንደ ዋና ስራ አስፈጻሚው ገለጻ ይህ የተደረገው የታሪፍ ማስተካከያ የሚከፈለው በአንድ ጊዜ ሳይሆን በ16 ዙር በሚደረግ የሂሳብ ማስተካከያ ከመስከረም 1 2007 ጀምሮ በ4 ዓመት ጊዜ ውስጥ ተፈጻሚ ይሆናል። ኢንጂነር ሽፈራው ይህንን ሲያስረዱ 50 ኪሎዋት በሰዓት የሚጠቀሙ ደንበኞች አሁን የሚከፍሉት 27 ሳንቲም እንደሆነ ገልጸው ከመስከረም ጀምሮ የሚከፍሉት 35 ሳንቲም ይሆናል ብለዋል። ከ4 ዓመታት በኋላ ደግሞ በ16 ዙሮች በሚደረግ ማስተካከያ 1 ብር ከ56 ሳንቲም መክፈል ይጀምራሉ ሲሉ አስረድተዋል። ከኤርትራ መንግስት ጋር ግንኙነት የፈጠረ የህወሓት ቡድን አለ ሲል አረና ትግራይ ፓርቲ አስታወቀ። ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው እንደሚገነዘብ አረና ትግራይ ፓርቲ አስታውቋል። በጦርነቱ ወንጀል የፈጸሙ ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ያለው ፓርቲው ይህ ደግሞ ክልሉን ለዳግም ውድመት የሚጋብዝ ነው ብለዋል። በትግራይ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ያሉትና የጦርነት ነጋሪት የሚጎሰመው ባለፈው 2 ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ያሉት የአረና ትግራይ ለሉዓላዊነትና ዴሞክራሲ ፓርቲ ሊቀመንበር አቶ አምዶም ገብረስላሴ አሁንም ሌላ ጦርነት ለማድረግ ነጋሪት እየተጎሰመ ነው ሲሉ ስጋታቸውን ገልጸዋል። ሁለቱ ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና አዲስ አበባ ካሉ ኃይሎች ጋር በመመሳጠር እርስ በርስ ይካሰሳሉ ያሉት ሊቀመንበሩ ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲያቸው እንደሚገነዘብ ጨምረው ገልጸዋል። ተመልካቾቻችን፣ የዕለቱ የብሪጅ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር የውምዩ አበበ ቆይታ አድርጌያለሁ። መልካም ምሽት።